በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር የማህበረሰቡን ጥያቄ የሚመልሱ ልዩ ልዩ የመሰረተ ልማት ስራዎችን በ1.5 ቢሊዮን ብር ወጪ ሰርቷል። የዞኑ መቀመጫ የሆነው የከሚሴ ከተማ አስተዳደርም በኮሪደር ልማት መንገድና የወጣቶች መዝናኛ ማዕከላትን በመገንባት ለምረቃ አብቅቷል።
አገርን ወይም ከተማን የሚያሳምሩ የሚያውቡ ስራዎች ናቸው የተሰሩት። በጣም ቆንጆ ነው። እንግዲህ አብረን ኑረን ተጠቃሚ አላህ ያድርገን።
መንግስት ወጣቶችን በመልካም ስብዕና ለመገንባት እንዲቻል ወጣቶች ላይ ትኩረት ያደረጉ የመሰረተ ልማት ግንባታ መከወኑን የከተማዋ ነዋሪዎች ይናገራሉ።
ወጣት ብዙ ተስፋ መቁረጥ ደርሶ ነበረ። አሁን ለወደፊቱ ግን ተስፋ አለ። ይሄ ከተሰራ ይሄ ቀበሌ እኛ ቀበሌ ውስጥ ምንም የለም ነበረ። ለወጣት ስራ ፈጠራ ተብሎ የሚሰይም ምንም የለም ነበረ። ገና ይሄ መጀመሪያችን ነው እና ብዙ አሁን ደርሰናል እያልን ነው። እናመሰግናለን።
ስራ የሚሰራበት ይሰራበታል። የስራ እድል እዚህ ቦታ ላይ ያልደረሰው ይዝናናበታል። በሚሰራበት ሰዓት ብዙ ወጣቶችን አቅፎ ነው የኖረው። ለወደፊትም እንደሚያቀፍ ተስፋ አለን።
በከሚሴ ከተማ የተገነቡ መሰረተ ልማቶች ኢኮኖሚ ከማመንጨት በዘለለ ለአየር ንብረት ጥበቃ የሚኖራቸው አስተዋጽኦ በእጅጉ የጎላ ነው።
Transportation ሊሆን ይችላል፣ ለመዝናኛ እንደዚሁም ደግሞ ለአየር ሁኔታውም አጠቃላይ ያየናቸው የመሰረተ ልማት እንትኖች ፋይዳቸው የላቀ ነው። ከዚህም በተጨማሪ economical advance ኡ ወይም ደግሞ ኢኮኖሚን ከማመንጨት አንጻር አሁን እዚህ የምናየው የ greenery ምርቃት source out አድርገን ምናልባት በአንድም በሌላም አቅም አለንና ሀብት አለን ብለው ያሰቡ ወጣቶችን source out አድርገን ምናልባት ለነሱ በቅርብ የምናስረክብ።
በከሚሴ ከተማ እየተገነቡ ያሉ የመሰረተ ልማት ስራዎች የማህበረሰቡ ድጋፍ ጎልቶ የሚታይባቸውም ሲሆኑ በፍጥነት እንዲጠናቀቁም እገዛ ተደርጎላቸዋል።
መጀመሪያ ምን ምን የልማት ጥያቄዎች ምን ናቸው የሚለውን ከማህበረሰቡ ወስደን ማህበረሰቡ ያመነበትን ስለሆነ እንትን እያደረግነው በጣም ደስተኛ ነው። አንደኛ በተለያየ ነገር እየተባበረን ነበረ። በጥበቃ፣ በ even በገንዘብ፣ በተለያየ ነገር ተሳትፎ እያደረጉ ነበርና አምነውበት የነሱ ጥያቄ የመለሰ ስለሆነ በዚህም በጣም ከፍተኛ ትብብር ነበር ማህበረሰቡ ሲያደርግ የነበረው።
የኦሮሞ ብሔረሰብ ዞን አስተዳደር 1.5 ቢሊዮን ብር ወጪ የገነባቸውን መሰረተ ልማቶች ሲከውን የህዝቡን ጥያቄ መልስ በመስጠት በኩል የተሻለ ተግባርም ፈጽሟል።
ህዝባችን የሚጠይቃቸው የበርካታ ጊዜ የመሰረተ ልማት ጥያቄዎችን በከተማችን ምላሽ የሰጠንበት ሁኔታ ነው ያለው። Zonal በሆነ መልኩ በአጠቃላይ ከ1.5 ቢሊዮን ብር በላይ በበጀት ዓመቱ ለካፒታል ፕሮጀክት በጀት ተመድቦ በርካታ ስራዎች ተሰርተዋል። ዞናችን ተጨባጭ የልማት ጥያቄ ያለበት area ነው። በሰፊው የምናስቀምጠው የመሰረተ ልማት area በመንገድ፣ በውሃ፣ በትምህርት ተቋማትና ሌሎችንም አዳዲስ initiative ኦችን ለመስራት ጥረት እየተደረገ ነው ያለው።
ዞኑ ያገኘውን አንጻራዊ ሰላም በዘላቂነት ለማረጋገጥ ከአመራር እስከ ህዝብ በጋራ ተግባብቶ መስራት ይጠበቅበታል ያሉት የዞኑ ዋና አስተዳዳሪ ልማትና ሰላምን ለማጽናት በጋራ መስራትም ይጠበቃል ሲሉ ነው የሚናገሩትም።
አንጻራዊ ሰላም እዚህ አካባቢ በዞናችን ተጨባጭ ሁኔታ ባመጣንባቸው ውጤቶች እነዚህን የልማት ፕሮጀክቶች ማስመረቅ ችለናል። በዚህ ዓመት ትልቁን አንድም ሁለትም ሶስትም ከምንም ስራ በፊት አቅደን ያለ አማራጭ የምንሰራቸው ጉዳዮች የሰላምና የጸጥታ ጉዳዮች ናቸው። ስለዚህ በዚህ ዘርፍ በአመራሩ ላይ ሰፊ የአመለካከት የቀጣይ የስራ የሰላምና የጸጥታ ጉዳይ እቅዶችን በመግባባት ደረጃ ስራዎች እየተሰሩ ነው ያሉት። እዚህም አካባቢ በትልቁ የምናስበውና መስራት የሚኖርብን የህዝብ ተሳትፎ ያለበትን የሰላም ስራ መስራት እንፈልጋለን። ህዝብ መተባበር አለበት። ጸጥታውን ራሱ መጠበቅ አለበት። የሚሰጠውን የአመራርነት ሂደት የሚደግፈው ይህንን ተግባር ሰላም እንዲቀጥል የሚፈለገውን የልማትን አቅጣጫ የሚወደውን ሰላም በእጁ ሲይዝ ብቻ ነው። ስለዚህ በአንድ እጃችን ልማት በአንድ እጃችን ሰላም ይዘን የዞናችን አጠቃላይ ሁለንተናዊ የሰላም እንቅስቃሴ ከአንጻራዊ ሰላም ወደ አስተማማኝ ሰላም ለመቀየር የእውነት ህዝባችን ከደገፈን በአጭር ጊዜ ውስጥ ይህንን ማጽዳት የሚቻልበት ሁኔታ።
ዞኑ ከአጎራባች ዞኖችና ክልሎች ጋር ያለውን የህዝብ ለህዝብ ግንኙነት የተጠናከረ ለማድረግም ከአፋርና ሰሜን ሸዋ ማህበረሰብ ጋር በጋራ እየሰራ ይገኛል።
በየጊዜው የሰላም መንስኤ የሚሆነው አጎራባች አካባቢ የምናስቀምጣቸው ችግሮች ናቸው። ስለዚህ አጎራባች ወንድም እህት ህዝብ ጋር ከግንኙነት አግባባችን ጀምሮ የተጠናከረ ይሄ አመራር ለአመራር፣ አመራር ለአመራር ከዞን ጀምሮ ወረዳ፣ ከተማ በዛ step ወደታች የወረደበት ሁኔታ ነው ያለው። ይሄ መልካም እየተመለከትን ያለነው ጅምሮች አሉ። ከዚህ አልፈን ህዝብ የማገናኘት ታች ላይ ያለውን ከወንድም እህት ሰሜን ሸዋ ማህበረሰብ ጋር በተጨባጭ የጀመርናቸው ስራዎች አሉ። በተጓዳኝ ደግሞ በዚህኛውም በኩል በአፋር በኩል መስራት የጀመርናቸው ጉዳዮች አሉ።